ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የኔ የጥሩ አለም ይሁን YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ሁሉ ሰላም ሰላማችሁ ይብዛ። ዛሬም እንግዲህ እንደተለመደው የዛሬ ወር ጸጉሬን ስቆርጥ አሳይቻችሁ ነበር። ምክንያቱም ጸጉሬን የሚቆርጥበት ጫፍ ጫፉን ምክንያት ጸጉሬ እንደምታዩት በጣም አጭር ጸጉር ነው። የማያድግበት ምክንያቱ ደግሞ ጫፍ ጫፉ ቁጥር ቁጥር የማለት ባህሪ ያለው፣ ስለዚህ እሱን መቁረጥ ስላለብኝ የዛሬ ወር ቆርጬ ነበር። በወሩ ደግሞ ዛሬ ቆርጬዋለሁኝ። ከታጠፉትኝ 2 ቀን ሆኖታል። ግን በጣም ደርቆብኝ ስለነበር ቅባት ቀብቼዋለሁ በደንብ አድርጌና እንግዲህ ጫፍ ጫፉ ሲቆረጥ ጥቅሙ እንዳልኳችሁ የማሳደግ ነው እንጂ ሌላ ጥቅም የለውም። እንዲሁም ደግሞ ጫፍ ጫፉ እየተያያዙ የሚያስቸግራችሁ ልጆች በተለይ ጸጉር ቤት ሄዳችሁ ብትቆረጡት መንቀሻ ላይ ስታበጥሩት ብትን ብትን ነው የሚል፣ የመያያዝ ባህሪ የለውም ማለት ነው። እና ግን ዋናው ጥቅሙ ግን ጸጉርን ማሳደግ ብቻ ነው፣ ያሳድጋል። እንግዲህ ለውጡን የዛሬ ወር አይታችሁታል። አሁን ደግሞ ዛሬ እንደዚህ ሆኗል። የዛሬ ወር ደግሞ እንግዲህ ለዛ ቀን ፈጣሪ ካደረሰን በየወር ውስጥ እንግዲህ እድገቱን ማሳያችሁ ይሆናል። የጸጉር እውነት ለውጥ ይኖረዋል ወይስ ለውጥ አይኖረውም የሚለውን ነገር አብረን እናየዋለን። እንዳልኳችሁ ግን የዛሬ ወር ቆርጬ አሳይቻችሁ ነበር፣ ቪዲዮ ሰርቼላችኋለሁ። ቪዲዮን ገብታችሁ ማየት ትችላላችሁ። ደግሞ ለዚህ ቀን አድርሶን ደግሞ ዛሬን ደግሞ ስቆርጦ ላሳያችሁ ቪዲዮ እየሰራሁላችሁ ነው ማለት ነው። እንግዲህ እንዳልኳችሁ ቅባት ቀብቼዋለሁ። ቅባት የቀባሁት ምክንያቱም ጸጉሬን ስለታጠቡት ነው። በነገራችን ላይ ጸጉሬ በጣም ሸካራ ከመሆኑ angle ጸጉሬን ታጥቤ ወዲያውኑ ቅባት በደንብ አድርጌ ካልቀባሁትኝ ሳበጥረው መንቀሻ አይገባውም። በጣም ነው ችፍክ የሚለውና ስለዚህ ቅባት ጠግቦ መቀባት ስላለበት ነው። ምናልባት እንግዲህ ሲቆረጥ ጸጉር ቅባት መቀባቱን አለመቀባቱ ምን ልምዱ ባይኖረኝም ግን ነገር ግን እንዳልኳችሁ ስለታጠቡት ነው። ለሁሉም ነገር ግን ስቆረጠው ወይም ስቆርጠው እያያችሁ ነው እንግዲህ። በእርግጥ ረጅም ጸጉር ላለው ሰው ወደፊት አምጥቶ መቁረጥ ይቻላል፣ በአይን እያዩ ማለት ነው። ይሄ ግን ካሜራ ላይ ወይም ደግሞ መስታወት ላይ እያዩትን እየቆረጡትኝ ያለና አንዳንድ ጊዜ እግራ ይሆናል እውነት ለማውራት ሲቆረጥ ማለት ነው። ግን ምንም ቢሆን ያው ጫፍ ጫፉን እየቆረጡት ነው እንደምታዩት ነው። እግራ ይሆናል ያልኳችሁ እንግዲህ እዚህ ላይ ነው። ይህ በጣም እያስቸገረ የነበረ እግራ እየሆነብኝ ማለት ነው። ግን እንዳልኳችሁ ጸጉር ቤት ግን ቢሄድ በደንብ አድርገው ራሳቸው እያዩ ይቆርጡታል። ራስን በራስ ሲቆረጥ ግን ሙሉውንም ላታገኙት ትችላላችሁ። ያ ማለት የሁሉንም ጫፍ ጸጉር ማለት ነው። እንግዲህ ያወጡት የጸጉር ችናት እያያችሁት ነው እንግዲህ ይቆረጣል። አሁንም እንግዲህ እንደምታዩት ነው። በእርግጥ በዚህኛው ወር እውነት ለማውራት ብዙም ጫፍ ጫፍ ቁጥር ቁጥር አላለም። ምክንያቱም እንደማሳየዋችሁ በፊት የዛሬ ወር ቆርጬ ስለነበረ ማለት ነው። የዛሬ ወር ስቆርጥ ግን በጣም ጫፍ ጫፉ ቁጥር ቁጥር ብሎ ነበር። አሁን ግን ብዙም አይደለም። ግን በየወሩ ጫፍ ጫፉ መቆረጥ አለበት። በነገራችን ጸጉሬ በጣም አደገኛ ጸጉር ነው። ጫፍ ጫፉ በጣም ቁጥር ቁጥር የማለት ባህሪ ያለው። እንግዲህ እድገት ይኖረዋል ብዬ ተስፋ አደርጋለሁ። እስካለው ድረስ በየወሩ እንግዲህ በተመቸኝ በወር በወር ቀኑ በአረቦች አቆጣጠር ወይም ደግሞ በፈረንጆች አቆጣጠር በ3 ነው የቆረጥኩት የዛሬ ወር። ዛሬም ደግሞ በ3 ነው። ምናልባት ቪዲዮ ሲለቀቅ ግን መቼ እንደሚለቀቅ አላውቀውም እንጂ እየቀረጽኩትኝ በነበርኩበት ሰዓት በቀን 3 12ኛው ወር ላይ ነው። እንግዲህ ይህን ይመስላል። ሁሉ እንግዲህ ቆረጡት በአንድ ጎን ይሄ ነው ጸጉሬ፣ የወጣው ጸጉር ማለት ነው። እያሳየኋችሁ ነበር። ይበቃዋል ብያለሁ። እንግዲህ እንዳልኳችሁ ግን ራስ በራስ ስትቆርጡት ብዙ ሙሉ በሙሉ ላታገኙት ትችላላችሁ። አንደኛ ደግሞ ፀጉሬን የእሳት ትኩሳት መተኮስ አልፈልግም እንጂ እዚህ ጋር ማለስለሻው ራሱ አለኝ። ግን ፀጉሬን በጣም ነው የሚበጣጥሰው የባሰ ማለት ነው። እሳት ስትተኩስ በጣም ፀጉሬን ይጎዳዋል። በተለይ እንደ መንቀሻ ሆኖ በኤሌክትሪክ የምሰራው ማለት ነው። ግን ፀጉሬ እውነት ለማውራት ግን ከታጠብኩት በኋላ ከአራትም ከአምስትም በወፍራሙ ሰርቼ እየፈታሁ እንዲሁ ስሰራው አበጥረው ቅባት ስቀባው በጣም ነው የሚለሰልሰው። እንግዲህ ይኸኛው ጎን ደግሞ ስለቀረ ይኸኛው ጎን ይቆረጣል። እንዳልኳችሁ አንዳንድ ጊዜ ግን እግራ እየሆነ በጣም ያስቸግራል። እንደምታዩኝ ነው እንግዲህ በጣም እያስቸገረ ነበር እግራ እየሆነና አንደኛ ብዙም የመታየት ነገር ብዙም አይደለም። ግን ምንም ቢሆን ያው እየቆረጡት ነው። እጅ አልሰጠህም ማለት ነው። ምናልባት እንግዲህ ፀጉሬን እያየሁ ብዙም ድርብ ከሌለው በየወሩ ባይቆረጥም ችግር ያለው አይመስለኝም። በ2 ወርም በ3 ወርም እየታየ መቆረጥ ይችላል። ድርብ የማያወጣባችሁ ልጆች ካላችሁ በየወሩ መቁረጥ አይጠበቅባችሁም። ምክንያቱም ፀጉራችን ድርብ ከሌለው እንደምንም መቁረጥ አያስፈልግም። ያ ማለት ጫፍ ጫፍ ቁጥር ማይልባችሁ ከሆነ ማለት ነው። ግን ጫፍ ጫፍ ቁጥር እያለ የሚያስቸግራችሁ ከሆነ ግን በየወሩ ብትቆርጡት አሪፍ ነው ብዬ አስባለሁ። እንደኔ እንግዲህ እኔም የዛሬ ወር ለዛ ቀን ካደረሰን ጫፍ ጫፍ ቁጥር ያለው ካለው እየቆረጥኩ የማሳያችሁ ይሆናል። ቁጥር የማለት ባህሪ ከሌለው ግን በየወሩ ምናልባት የመቁረጥ ላይኖር ይችላል። ያየዋል እንግዲህ ፀጉሬ ምን ላይ እንደሚደርስ ማለት ነው። ሌላው ነገር ደግሞ እስቲ ስለ አጭር ፀጉርና ስለ ምንድነው ሸካራ ፀጉር ምን ቢደረግ በተለይ አድርጋችሁ ለውጥ ያመጣችሁ እንጂ ዩቲዩብ ላይ ብዙ ነገር ይታያል። ግን የራስ ፀጉር ለውጥ ያመጣ ለሰው ካለ እንግዲህ ብታሳይ ወይም comment ላይ ብትጽፉልኝ እንደዛ አድርጊ ብትሉኝ ይበልጥ የሚያሻሽል ነገር እፈልጋለሁ ማለት ነው። እንግዲህ ፀጉሬን እያሳየኋችሁ ነው። ከሁለቱም በኩል ይወጣ። አሁን እንግዲህ ጨርሼዋለሁ ፀጉሬን ቆራርጬ ማለት ነው። እንግዲህ በዚህ መልኩ ተቆርጧል። እውነት ለማለት ግን ፀጉርን ከአራት ከስድስት ብትሰሩት በጣም አሪፍ ነው፣ በወፍራሙ ማለት ነው። በጣም ለውጥ አለው። ኋላዬንም እንግዲህ እያሳየኋችሁ ነው። እንደምታዩት ነው እንግዲህ። አዎ እንግዲህ ኋላዬን እያያችሁት ነው። ምንም አይልም። ለውጥ ይኖረዋል ይበልጥ ብዬ ደግሞ አስባለሁ። እንግዲህ እናየዋለን ለውጡን አብረን ማለት ነው። አሁን ደግሞ እንግዲህ ከአምስት ሰርቼዋለሁኝ። ማለትም ማለስለስ ስለሚችል ነው እንደዚህ የሰራሁት። ስሬቱ ትክክል ባይሆንም እንኳን እንደዚህ አድርጋችሁ ከአራት አንደኛ ንፋስ ይነፍስበታል፣ ሁለተኛ ደግሞ ፀጉራችሁን ያለሰልሰዋል። በጣም አሪፍ ነው። እንደዚህ ያደረጋችሁ መስራት ብትችሉ ደህና ሰሪ ካገኛችሁም ደግሞ አጥቆ ሳይጠብቅም ሳይቀጥንም ወፈር አድርጎ በደንብ ቢሰራችሁ ጥሩ ነው። እኔ ግን ያው ራሴን በራሴ እንዲሁም ስሬቱን ብዙም አልችልም።
ግን ፀጉር እንዳልኳችሁ በጣም ነው የሚያለሰልሰው። ለዛም ነው እንደዛ አድርጌ የምሰራው ማለት ነው። እንዲሁም ስለታጠቡት ደግሞ በጣም አሪፍ ነው። ፀጉሯ ወርዶ ወርዶ ትሉታላችሁ እንግዲህ ኋላው እንደዚህ ይመስላል። ባያምር አይከፋም። ይህ ፀጉር ማሳጃ ደግሞ ኢትዮጵያ ነው ያመጣሁት። ስንት አመቱ ብላችኋል። እንደውም ያልገዛሁት ጓደኛዬ የሰጠችኝ ነው። የሚገርማችሁ ነገር የብረት ነው። በጣም ነው ደስ የሚለው።